ሰላም ጤና ይስጥልን፣ እንደምናላችሁ የቻናሌ ቤተሰቦች። ዛሬም እንግዲህ እንደተለመደው በጣም በትንሽ ገንዘብ በመነሳት የሚሰራውን የሻማ ስራ ነገር ግን በወር ከ20 ሺህ እስከ 30 ሺህ ብር ድረስ ገቢ የሚያስገኘውን የሻማ ስራ ዝርዝር መረጃ ይዤላችሁ መጥቻለሁ ማለት ነው። ምን ያክል ገንዘብ አጠቃላይ ለመጀመር ያስፈልጋል? የሚያስፈልጉን ቁሳቁሶች ምን ምን ናቸው? ምን ያክል ሰራተኛ ያስፈልገናል? በምን ያክል ጊዜ ትርፍ እናገኛለን? የሚሉትን ዝርዝር መረጃዎች ይዤላችሁ እመጣለሁ ማለት ነው። ስለዚህ እነዚህ መረጃዎች ዛሬ ይዤላችሁ መጥቻለሁ። የቻናሉ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌ አዳዲስ ቢዝነሶች በትንሽ ገንዘብ የምትጀምሯቸው ነገር ግን በርከት ያለ ትርፍ የሚያስገኙ ቢዝነሶችን እንግዲህ እየሰበሰብን እያቀረብን እንታወቃለን። እንዲሁም ደግሞ ቻናሉን subscribe ያደረጋችሁና የቻናሉ ቤተሰቦች የሆናችሁ ደግሞ ቪዲዮውን like እና share በማድረግ እንድትጀምሩት እጠይቃለሁ። በያላችሁበት ሰላማችሁ ይብዛ። አሁን በቀጥታ ወደ ዝርዝር መረጃው እሄዳለሁ ማለት ነው። የሻማን ስራ ለመስራት የሚያስፈልጋችሁ የመጀመሪያው የሻማ መስሪያ mold ወይም በምስሉ ላይ የምትመለከቱት አይነት የሻማ መስሪያ mold ወይም ማምረቻ ማሽኑ ነው ማለት ነው። ይሄንን ማሽን የሚገኘው ኢትዮጵያ ውስጥ አሁን በብዛት እየተሰራ ይገኛል። አብዛኞቹ የማሽን ነክ ነገር የሚሰሩ ወይ ደግሞ ሞዶፊክ የሚባል በሀገር ውስጥ የውጭውን አስመስለው መስራት የሚችሉ የተለያዩ ሰዎች እየተፈጠሩ ይገኛሉ። በርከት ያሉ ሰዎች በየቦታው ይሰሩታል ማለት ነው። ስለዚህ ብዙ ውድ አይደለም። በፊት ከውጭ እያስመጣን ነበረ ይህንን ማሽን የሻማ ምርት መስራት የሚቻለው። አሁን ግን በሀገር ውስጥ በጣም በርካታ የሆኑ ሰዎች እያመረቱት ስለሆነ በየትኛውም ቦታ ማግኘት ትችላላችሁ። ነገር ግን ማግኘት የማትችሉ ከሆነ ስልኬን ቪዲዮ ላይ ስለማስቀምጥ በሱ እየደወላችሁልኝ የት እንደምታገኙ አሳውቃችኋለሁ ማለት ነው። ይሄንን ማሽን ለመግዛት የሚያስፈልጋችሁ ገንዘብ ከ20 ሺህ እስከ 30 ሺህ ብር ድረስ ነው ማለት ነው። ከ20 ሺህ እስከ 30 ሺህ ድረስ ይሄንን የምትመለከቱትን አሁንም በምስሉ ላይ የምትመለከቱትን ማሽን ለመግዛት ያስፈልጋችኋል ማለት ነው። በነገራችን ላይ የሻማ ማምረቻ ማሽኖቹ እንደሚሰሯቸው ሰዎች የተለያየ ዲዛይን አላቸው። ብዛታቸውም እንዲሁ ይለያያል። አንዳንዶቹ 40 ማምረት የሚችሉ አሉ፣ 100 ማምረት የሚችሉ አሉ፣ 60 እና 70 ማምረት የሚችሉም አሉ። ስለዚህ የተለያየ አይነት መጠን ማምረት የሚችሉ ማሽኖች ስለሆኑ የማሽኖቹ በብዛት ማምረት የሚችሉት መጠን ዋጋውንም ይጨምረዋል፣ ይቀንሰዋል ማለት ነው። 40 የሚያመርተውና 80 የሚያመርተው በእኩል ዋጋ ስለማይሸጡ ማለት ነው። ስለዚህ ከ20 ሺህ እስከ 30 ሺህ ብር ድረስ ባለው ያስፈልጋችኋል ማለት ነው mold ኡን ለመግዛት። ሌላ የሚያስፈልጋችሁ ነገር wax ነው። Wax ማለት ሻማውን ለማምረት የሚያገለግለን ጥሬ ዕቃ ነው ማለት ነው። ይህንን ሻማ ለማምረት የሚያስፈልገን ጥሬ ዕቃ wax ይባላል። ይህ wax አንድ እሽግ ከ3000 እስከ 5000 ብር ድረስ ባለው ነው የሚሸጠው። ከ3000 እስከ 5000 ብር ድረስ ይሸጣል ማለት ነው። አንዱ እሽግ ስድስት ፍሬ ነው የሚይዘው። ስለዚህ ስድስቱ ፍሬ በጣም ብዙ ሻማ ነው ማምረት የሚችለው። ስለዚህ 5000 ብር ብትይዙለት፣ ቆይ እንዲሁ በምስሉ ላይ እንደምታዩት እንደዚህ ታሽጎ ታሽጎ ነው የሚሸጥላችሁ። ይሄ አንዱ እሽግ ስድስት ነው የሚይዘው። ስለዚህ 5000 ብር ቢያስፈልጋችሁ አጠቃላይ wax እና ማምረቻ mold ማሽኑን ለመግዛት 35,000 ብር ያስፈልጋችኋል ማለት ነው። ሌላ የሚያስፈልጋችሁ ነገር ምንድን ነው? ክር ነው። ክሩ በሻማው መሀል ሆኖ እሳት የምንለኩስበት ማለት ነው። ስለዚህ እሱ ክር አንድ ቱባ ወይም ደግሞ ቱባ ነው የሚባለው፣ እሱ ለመግዛት ከ50 እስከ 70 ብር ድረስ ነው። ስለዚህ አምስት ወይ ስድስት ብትገዙ የፈለጋችሁትን ያክል መግዛት ትችላላችሁ። በእርግጥ እንዳላችሁ አቅም እንደው የ2000 ብር ብትገዙ እስከ 37 ሺህ ብር ድረስ ወጪ አለው ማለት ነው እስካሁን ድረስ ባለን ሂሳብ። ከዛ ተጨማሪ የሚያስፈልጋችሁ የሰራተኛ የሰው ኃይል አለ። ሰራተኛ መቅጠር ይኖርባችኋል። እናንተ ሰራተኛ የምትቀጥሩት እንደምታመርቱት የምርት መጠን ይለያያል። ለምሳሌ በጣም ትንሽ የምታመርቱ ከሆነ አንድ ሰው፣ ሁለት ሰው ልትቀጥሩ ትችላላችሁ። ወይም ደግሞ ምንም አይነት ሰውም መቅጠር ላያስፈልጋችሁ ይችላል። ምናልባት እናንተ ብቻችሁንም ሆናችሁ የምትሰሩት አይነት ትናንሽ ምርት የምታመርቱ ከሆነ ሰውን መቅጠር ላያስፈልጋችሁ ይችላል። ነገር ግን ብዙ ሰዎች ጥያቄ የሚያቀርቡላችሁ ከሆነ፣ እንድታስረክቡ የሚጠይቋችሁ ከሆነ እና ብዙ ምርት ማምረት ካለባችሁ የግድ ረዳት የሚሆን ሰው መቅጠር ይኖርባችኋል ማለት ነው። አንደኛ ክር ያስተካክላል፣ wax ኦችን ይደረድራል። Wax ኦቹ ከማሽኑ ከወጡ በኋላ በትክክል ትክክለኛ ቦታ ላይ ቀጥ ያሉ ሻማዎች እንዲሆኑ ሻማዎቹ በትክክል መቀመጥ ስላለባቸው እነሱን ማስተካከል ሰው ያስፈልጋል። Wax ኦቹን ለማቅለጥ ሰው ያስፈልጋል። ክሮችን ለመቆራረጥም እንዲሁ ሰው ያስፈልጋል። ስለዚህ ቢያንስ አንድ ረዳት የሚሆን ሰው ያስፈልጋችኋል ማለት ነው። ስለዚህ ይህንን እንደምትቀጥሩት የሰው መጠን ወጪኑን ማስላት ይኖርባችኋል ማለት ነው። ሌላው የቤት ኪራይ ነው። እናንተ ለምሳሌ በመኖሪያ ቤታችሁ ውስጥም ማምረት ትችላላችሁ በነገራችን ላይ፣ ምክንያቱም ማሽኑን እንዳያችሁት መኖሪያ ቤት ውስጥም ቀላል ቦታ ላይ ጥግ ላይ ይዞ መስራት ይቻላል። ብዙ ቦታ የሚይዝ አይደለም። ይሄ ማሽን ትንሽ ቦታ ይበቃዋል። ነገር ግን wax ኡ ምኑ ስታቀልጡ ምን ስትሉ ምናምን እዛ አካባቢ ትንሽ clear የሆነ ንጹህ የሆነ ቦታ መሆን ስላለበት የብቻ መከራየት አለብን፣ የሆነ ክፍል ያስፈልገናል ብላችሁ ካሰባችሁ ምናልባት የቤት ኪራይ ወጫችሁንም ማሰብ ይኖርባችኋል ማለት ነው። ነገር ግን በመኖሪያ ቤታችሁ ውስጥ መስራት ለምትፈልጉ ወጪ ማውጣት የለብኝም ወይም ደግሞ እጃችሁ ላይ ያለው ገንዘብ ትንሽ ለሆነባችሁ የተወሰነ መስራት እስከምትችሉ ድረስ መኖሪያ ቤታችሁ ውስጥ እዛው ተጨማሪ ወጪ ሳታወጡ መስራት ትችላላችሁ ማለት ነው። ሌላው ይሄንን ሻማ በምታመርቱበት ጊዜ አንድ አይነት ብቻ አይደለም ማምረት የምትችሉት። ይሄ mold የሚያመርተው እነዚህን በምስሉ ላይ የምትመለከቷቸውን አይነት ሻማዎች ብቻ ነው። ወይም በተለምዶ ብዙዎቻችን በየቤታችን መብራት ሲጠፋ የምንጠቀማቸው፣ ለልደት የምንጠቀማቸው አይነት ሻማዎችን ማለት ነው የምታመርቱ። ነገር ግን ዘመናዊ የሆኑ ለልደት፣ ለተለያየ surprise ኦች እንዲሁም ደግሞ የተለያዩ ፕሮግራሞችን ለማድመቅ ለሆቴሎች፣ ለትላልቅ ሆቴሎች፣ ለ spa ዎች፣ ለሞሮኮ bath ኦች ምናምን እንደዚህ አይነት በምስሉ ላይ የምትመለከቷቸውን አይነት ሻማዎች ለማምረት ደግሞ የሚያስፈልጓችሁ mold ኦች አሉ ማለት ነው። እነዚህ mold ኦች እንደ ብርጭቆ ብርጭቆ አይነት mold ኦች ናቸው። በነገራችን ላይ በብርጭቆ መጠቀም ትችላላችሁ። ነገር ግን አንዳንድ ብርጭቆዎች ያ ትኩስ ነገር ስለሆነ ሊሰነጠቁ ይችላሉ ማለት ነው፣ wax ኡ ትኩስ ስለሚሆን። ስለዚህ የእሱን mold ም ትገዛላችሁ ማለት ነው። በጣም ዘመናዊ የሆኑ ሻማዎች፣ የቁጥር ሻማዎች፣ አሁን የልደት የቁጥር ሻማ ለማምረት mold ነው። ሌላ ምንም የተለየ ነገር አይደለም። Mold ኡን ነው የምትገዙት። 1 ቁጥር፣ 2 ቁጥር፣ 3 ቁጥር mold ኦቹን እስከ 9 ያሉትን ቁጥሮች ትገዛላችሁ። ከዛ በኋላ እነሱ እየተገጣጠሙ ነው ማለት ነው ያው ቁጥሩ እንትን የሚለው። ስለዚህ እንደዚህ አይነት mold ኦችን ትገዛላችሁ። የልደት ሻማዎችን በቁጥር በቁጥር ማምረት ትችላላችሁ ማለት ነው። ርካሽ ናቸው እነሱ። እንዲሁም እንደዚህ አይነት በብርጭቆ አይነት የሚመረቱትንም ዘመናዊ የ jacuzzi፣ የማሳጅ ቤትና የሳውና አይነት ማስጌጫዎች የሬስቶራንት፣ የሆቴሎች እንዲሁም ደግሞ የ happy hour night time ላይ ምሽት ላይ የሚያዘጋጁባቸውን አይነት ሻማዎችም ማምረት ትችላላችሁ ማለት ነው። ስለዚህ የቁጥር ቁጥሮችን ለመግዛት ብዙ ውድ አይደሉም። በነገራችን ላይ የቁጥሮቹና እነዚህ በጣም ዘመናዊ የሆኑ ለ surprise ምናምን የሚጠቀሟቸው አይነት ሻማዎች በውድ ነው የሚሸጡት። ስለዚህ እነሱንም በብዛት ታመርታላችሁ ማለት ነው። ግን ጠቅለል አድርጌ ስነግራችሁ እነዚህ ሁሉ እቃዎች ለመግዛት የቁጥሩንም እነዚህ የምሽት ማድመቂያ አይነት ወፈፍራም የብርጭቆ ያክል ውፍረት ያላቸውን ሻማዎች ለማምረትም እና አጠቃላይ እቃዎችን ለመግዛት የሚያስፈልጋችሁ ገንዘብ ከ50 ሺህ ብር አይበልጥም ማለት ነው። ስለዚህ በ50 ሺህ ብር ትንሽ ሰፋ አድርጌው ነው እኔ፣ ምክንያቱም በጀቱን ሰፋ አድርጎ መያዝ ይጠቅማችኋል። በጀቱን ባሳነሳችሁ ቁጥር ማምረት የምትችሉትን ነገር ይሄን ይበቃኛል ብላችሁ በኋላ ሳይበቃችሁ ቢቀር ይጎልባችኋል እና እስከ 50 ሺህ አድርጋችሁ እንደዚህ አይነት የሚያማምሩ ሻማዎችን እያመረታችሁም መሸጥ ትችላላችሁ ማለት ነው። ስለዚህ በዚህ ከ20 ሺህ እስከ 30 ሺህ ብር ድረስ የተጣራ ትርፍ ይገኘዋል ማለት ነው። ይሄን የምነግራችሁ በጣም መካከለኛ በሚባል መጠን የማምረትና የመሸጥ አቅም ካላችሁ ነው። ነገር ግን ከዛ በላይ ከሆነ እስከ 50 ሺህም እስከ 60 ሺህ ብርም ትርፍ መስራት ትችላላችሁ። በነገራችን ላይ ይሄ ምርት አሁን ቀለል ተደርጎ መጣ እንጂ በፋብሪካ ደረጃ ኢንቨስተሮቹ የሻማ ማምረቻ ብለው ትልቅ ፋብሪካ በሚሊዮን በሚቆጠር ገንዘብ invest አድርገው የሚሰሩት ቢዝነስ ነው። ግን አሁን ቀለል ብሎ ስለመጣልን ምስጋና እንግዲህ ሀገራችን ውስጥ ለሚሰሩ ሰዎች ይሁንና modify አድርገው እየሰሩልን ስለሆነ በቀላል ብር ገዝተን ሚሊዮኖች አባክነው የሚሰሩትን ቢዝነስ በቀላሉ እኛ ቤታችን ውስጥ እያመረትን እኛ ራሳችንን ሚሊዮነር ማድረግ እንችላለን ማለት ነው። ስለዚህ ይሄም ቢዝነስ ሁላችሁም እንግዲህ የመስራት ፍላጎቱ ያላችሁ፣ በእርግጥ ሰው የተለያየ ቢዝነስ የመስራት ፍላጎት ሊኖረው ይችላል። ነገር ግን ምን ልስራ ብላችሁ ለምታስቡ ግን አዋጪ እንደሆነ በእርግጠኝነት እነግራችኋለሁ። የሚያስፈልጋችሁ ካፒታልም በጣም ትንሽ ነው። በወር የሚገኘው ገንዘብ ደግሞ እስከ 30 ሺህ በእርግጠኝነት እንደምታገኙ ልነግራችሁ እፈልጋለሁ። ስለዚህ ይሄንን ቢዝነስ ለመጀመርም የተለየ ትልቅ ቦታ አያስፈልጋችሁም። ማሽኑን እንዳያችሁ ትንሽ ቦታ ነው የሚያስፈልገው። እንዲሁም ደግሞ ብዙ የሰው ኃይል መቅጠር አያስፈልጋችሁም። ብዙ ካፒታል አያስፈልጋችሁም ማለት ነው። ሁላችሁም እንግዲህ ምን ልስራ ብላችሁ እየተጠባበቃችሁ ላላችሁ፣ በስደት ከሀገር ውጭም ያላ ወደ ሀገር ቤት ስትመለሱ ምን እሰራለሁ ያለ ብር ትንሽ ነው ብላችሁ ለምታስቡ ይሄን channel subscribe እና share በማድረግ አዳዲስ ቢዝነሶች በጣም በትንሽ ገንዘብ የሚሰሩ ነገር ግን ብዙ ትርፍ ያላቸውን አጠቃላይ የሚያስፈልጓችሁንም ዝርዝር መረጃዎች በማቅረብ የሚታወቅ ቻናል ስለሆነ ሁላችሁም ይህን channel subscribe፣ share፣ like እንድታደርጉ በትህትና እጠይቃችኋለሁ ማለት ነው። ሁሌም እኔን ስለምታግዙኝ ስለምታበረታቱኝ፣ share like ስለምታደርጉ ደግሞ እንዲሁም የቻናሌ ቤተሰብ ስለሆናችሁ ምስጋናዬ ከልብ ነው። እወዳችኋለሁ። ለእናንተ ሁሌም ምርጥ ምርጡ ይገባችኋልና ምርጥ ምርጡን እየመረጥኩኝ በጣም በትንሽ ገንዘብ የሚሰሩ ነገሮችን ይዤላችሁ እመጣለሁ። እንድሰራላችሁ የምትፈልጉት ነገር ካለ ግን comment ላይ አስቀምጡልኝ። ስለዚህ ነገር ስራለን ብላችሁ comment ላይ ብታስቀምጡልኝ የምሰራላችሁ ይሆናል። በያላችሁበት ሰላማችሁ ይብዛ። ቻው።